ልንደርስ ያሰብንበት ሳንደርስ እንዳንቀር መርጠን የምናቅደውን እቅድ በጽሁፍ ካልተቀመጠ የመፈጸም እድሉ አነስተኛ መሆኑን የህይወት ክህሎትና የስራ ፈጠራ አሰልጣኝ ዶክተር ወረታው በዛብህ ተናገሩ። በተለይ አዲስ ዓመት ጋር ተያይዞ የምናቅዳቸው እቅዶች ግባቸውን እንዲያሳኩ ለመፈጸም ቀላልና አጓጊ መሆን አለባቸውም ብለዋል። ቤተልሔም ሰለሞን ተጨማሪ አላት።
እንቁጣጣሽ እንኳን መጣሽ በአበቦች መሃል
ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት በየዓመቱ በተለያዩ ስያሜዎች መስከረም 1 ቀን ይከበራል። በዚህ ዕለት ሀገርና ሕዝብ በአዲስ መንፈስ፣ በአዲስ እቅድና በአዲስ ተስፋ ውስጥ ሆነው አዲሱን ዓመት ይቀበሉታል። የአዲስ ዓመት መግባትን ተከትሎ የሰው ልጅ የተሻለ ደረጃ ላይ ለመድረስ ለራሱ ቃል ይገባል፣ ያቅዳል። ይህ እቅድ ምኞት ብቻ ሆኖ እንዳይመክንም በጽሁፍ መስፈር እንዳለበት የህይወት ክህሎትና ስራ ፈጠራ አሰልጣኙ ዶክተር ወረታው በዛብህ ይናገራሉ።
ያላገኘነውን የምናገኝበት፣ ያልሰራነውን የምንሰራበት፣ ያልደረስንበትን የምንደርስበት፣ ያልሄድንበትን የምንሄድበት፣ ያልጎበኘነውን የምንጎበኝበት፣ በየቦታው የምንሰራቸውን አዳዲስ ነገሮች የምንሰራበት አዲስ ዘመን እንዲሆንልን እንፈልጋለን። በዚህ መሰረት በእያንዳንዱ ዓመት በጽሁፍ ከተቀመጠ እቅድ ነው። በጽሁፍ ካልተቀመጠ ምኞት ነው። በአዲስ ዘመን አዳዲስ ስኬቶች ላይ የሚያደርሱንን የምንማርበትን፣ ወደ ትዳር የሚገቡ ትዳር የሚይዙበትን፣ ለተሻለ ሙያ ራሳቸውን የሚያሰለጥኑ የሚያሰለጥኑበትን፣ የቢዝነስ እድገታቸውን ለማፋጠን የሚሰሯቸውን ስራዎች፣ የሚቀጥለውን ደረጃ የምናቀድበት በጽሁፍ የሚቀመጥ የስራ ዝርዝርና ደረጃ ነው እቅድ የሚባለው።
እቅዶቻችን ሀሳብ ብቻ ሆነው እንዳይቀሩ በቀላሉ ሊፈጸሙ የሚችሉና በጊዜና በመጠን የተገደቡ መሆን እንዳለባቸውም ዶክተር ወረታው ገልጸዋል።
በተለይ ከኛ ሙያ ጋር፣ ከኛ እውቀት ጋር፣ ከኛ ልምድ ጋር የሚገናዘብ፣ ለመስራት የሚቀለል ቀለል ያለ እቅድ፣ ብዙ ነገር ከመዘርዘር ጥቂት ነገሮች የምንፈጽማቸውን ለይተን ማስቀመጥ። እንግዲህ የእቅድ ዋና ጥቅሙ አንድ ሰው እድሜ ልኩን ቢኖር እንኳን የማይሰራቸው ስራዎች አሉ። ጊዜ ገደብ አለው። እውቀት፣ ጉልበት፣ የማቴሪያል ገደቦች አሉ። መርጠን እንድንሰራ ነው የምናቅደው። በተለይ ልንደርስበት የሚገባንን ሳንደርስ እንዳንቀር ነው የምናቅደውና ስለዚህ ስናቅድ እንዳንፈጽም የሚያደርግንን ደካማ ጎን ማራገፍ፣ ለራስ መታመንን፣ ትጋትን፣ በመፈጸም ራስን መመዘንን፣ ከራስ ጋር መወዳደርን፣ ለራስ ትልቅ ዋጋ መስጠትን፣ አለቃን ፈርተን ሳይሆን ሕሊናን ፈርተን የምናደርግ መሆናችን፣ የአእምሮ መረጋጋትን ለ2017 እናቅድ። ያልተረጋጋ አእምሮ ትኩረት ሰጥቶ የሚሰራውን ነገር ያጣልና ለተረጋጋ አእምሮ ጥሩ እቅድ ማቀድ።
አዲስ ዘመን በተቀየረ ቁጥር እቅድን አቅዶ ራስን ለማሻሻል ማለም ብቻ በቂ አይደለም ያሉት ዶክተር ወረታው በዛብህ ራስን በአዲስ መንፈስ ለማደስ አእምሮን ዝግጁ ማድረግ ይገባልም ብለዋል።
ስንፍናን፣ ተንኮልን፣ ምቀኝነትን፣ ዘረኝነትን፣ ብዙዎች ጋር ባይኖርም ሙስናን፣ ጉቦኝነትን፣ ሌብነትን፣ የእድገትን ወደኋላ የሚያስቀሩ ነገሮችን በአዲስ ሰውነት ልብሳችን አጥበን ብንሻገር አእምሯችን ካልታጠበ ያው ያድፋል። አእምሮ ልብስንም ሌላንም ገላንም ሁሉንም ያሳድፋል እና የአእምሮ ንጽህና ነው አጥበን መሻገር ያለብን ወደ 2017 ብዬ አስባለሁ። ለፍቅር ተዘጋጅተን፣ ለቅንነት ተዘጋጅተን፣ ለትጋት ተዘጋጅተን፣ ለታላቅ ዓላማ ተዘጋጅተን፣ ሌሎችን ለማገዝ ከሌሎች ጋር አብረን ለመስራት በቃ እኛን የሚገድበን ነገር አራግፈን ነው ወደ 2017 መሻገር ያለብን። አራግፌ ያለሁ ያለፈው ዘመን ካመለጠን የሚቀጥሉ ዘመናት እንዳያመልጡን በጣም መብረር ስላለብን የ entrepreneurship ስልጠና ያስፈልገናል ብዬ ለመናገር ፍቀጅልኝ። አገራችን ሰላም ያደርግልን፣ ለኢትዮጵያ ሕዝብ ፍቅርን ያደልልን፣ ጥበብን ያደልልን። 2016 ያየናቸውን የሕዝብ ሰቆቃዎች አስወግዶ የተጀመሩ መልካም ስራዎችን ብቻ ለ2017 ፈጣሪ ያሸጋግርልን።